ተስፈኞች ነን ብለናል። እየተማርን ያለነውም የተባረከ ተስፋ ነው ብለናል። አዎ ትንሣኤ የተባረከ ተስፋ ነው። መለወጥም እንዲሁ ከጌታ መምጣት ጋር የምናገኘው የተባረከ ተስፋ ነው። አሁን በዚህም ደግሞ የሚገኘው የሰውነት መዳን ወይም የሰውነት ቤዛነት አሁን እዚህ ስፍራ ላይ እንደ ተስፋ ሆኖ ቀርቦልናል። አያችሁት? ምንድን ነው እያለን ያለው? በመጀመሪያ ሌሎች ፍጥረታትን ያቀርብልናል። እነሱ ራሳቸው ወደ ተስፋቸው የሚቃትቱ ናቸው ነው የሚለን። ሰማይና ምድር እና በውስጣቸው የያዟቸው ፍጥረታት በሙሉ ማለት ነው። የእጽዋት ዓለም ቢሆን፣ የእንስሳት ዓለም ቢሆን፣ መልክዓ ምድሩ ቢሆን፣ ወንዞቹ ቢሆኑ፣ ሁሉም ፍጥረት በአጠቃላይ የአየር ንብረቱ በሙሉ ፍጥረት ሁሉ አንድ ነገር ይጠባበቃል። ምንድነው? የእግዚአብሔር ልጆች መገለጥ ይላል። የእግዚአብሔር ልጆች መገለጥ የሚከናወነው መቼ ነው? እንግዲህ ወደፊትም እንማረዋለን። ግን ከቆላሲስ ምዕራፍ 3 እንደምናገኘው ሕይወታችን የሆነው ክርስቶስ በሚገለጥበት ጊዜ እኛ ደግሞ ከእርሱ ጋር በክብር እንገለጣለን። ስለዚህ መቼ ነው? እርሱ ሲገለጥ ነው የምንገለጠው። ያ ማለት ከሰባቱ የመከራ ዓመት በኋላ በሺው ዓመት መንግስት መጀመሪያ ላይ ጌታ ከቅዱሳኑ ጋር ለፍርድ ሲመጣ የእግዚአብሔር ልጆች ይገለጣሉ። ያንን ጊዜ ፍጥረት ዓለም በሙሉ በተስፋ ይጠባበቀዋል። ለምንድን ነው የወደፊቱን ጊዜ የእግዚአብሔር ልጆች ከኢየሱስ ክርስቶስ ጋር የሚገለጡበትን ያንን ጊዜ የእግዚአብሔርን ልጆች መገለጥ ፍጥረት ሁሉ የሚጠባበቀው ለምንድን ነው ብለን ስንል አሁን ከመለወጥ አስተምህሮ ጋር ከመነጠቅ አስተምህሮ ጋር ይያያዛል። ምንድን ነው እሱ? በመጀመሪያ የአሁኑ ጊዜ ለእኛ ብቻ ሳይሆን ለፍጥረት በሙሉ የከንቱነት ጊዜ ነው። የጥፋት ጊዜ ነው። በቃ እንደምናውቀው የሰው ልጅ በኃጢአት ከወደቀ ጀምሮ በፍጥረት ላይ ያው ኪሳራ ነው እየደረሰ ያለው። በነበረበት ደረጃ አይደለም ያለው። ወደፊት እንደገና የምድር ፊት እንደሚታደስ ልክ በሰው ሰውኛ አነጋገር ነው እንግዲህ ስለ ፍጥረት የሚናገረው፣ እያሰቡ እንደሚታደሱ ተስፋ እያደረጉ ነው ማለት ነው የሚናፍቁት። ዛሬ ለጥፋት ባርነት ተገዝተዋል። ግን የተገዙት ለምንድን ነው ሲባል ተስፋ ስለተሰጣቸው ነው። ምን ማለት ነው? የሰው ልጅ ሲጠቀምባቸው በቃ ለጥቅም ይውላሉ፣ ይታዘዛሉ። እንስሳቱም እጽዋቱም የዓለም ፍጥረት በሙሉ። ነገር ግን እያለቀ ነው እየሄደ ያለው። እኔ ለዚህ ጥሩ ማሳያ አሁን በመላው ዓለም እየተወራ ያለው የአየር ንብረት ለውጥ የሚባለው እና በቃ ሁሉ ነገር እየተበላሸ ነው አይደል ያለው። በረሃማነት እየተስፋፋ ነው። ሱናሚ እየበዛ ነው። ማዕበል እየበዛ ነው በየቦታው እና በዚህ የተነሳ ድርቅ እየተፈጠረ ነው። የአየር ንብረት እየተዛባ ነው። የመሳሰለ ነገር ብዙ ነው። እንስሳት ይሞታሉ፣ የሰው ልጆች ይጎዳሉ። እና ይሄ ሁሉ የሆነ ያለው ምንድነው? ለጥፋት ባርነት ስለተገዛ ነው። ግን በሚገዛበት ጊዜ ተስፋ ይዞ ነው የሚገዛው። ከዚህ ውስጥ ለመውጣት ይፈልጋል። የእግዚአብሔር ልጆች ሲገለጡ ለፍጥረት የተሻለ ነገር ይመጣል። የምድር መታደስ ይፈጠራል። ምድር ስብን ትጠግባለች፣ የእግዚአብሔርን ስብ። ያንን ተስፋ እያደረጉ ይገዛሉ ይላል። ታዲያ የእግዚአብሔር ልጆች ክብር በዚያን ጊዜ ይፈጸማል። ወደዚያ ነፃነት ተስፋ ያደርጋሉ። አሁን ግን በምጥ በመቃተት ይኖራሉ ነው የሚለው። ግን እነሱ ብቻ አይደሉም። አሁን አመጣው። እኛም ይሄንን ሰውነት የለበስን ሰዎች ነው የሚለን። እዚህ ጋር አንድ ነገር ጨብጠናል። የመንፈስ በኩራት አለ። ምን ማለት ነው? ዛሬ ከውሃና ከመንፈስ ተወልደናል። የመንፈስ ልጅነትን ያገኘን ሰዎች ነን። የእግዚአብሔር ልጆች መሆናችን ተረጋግጧል። ይሄ ምንም ጥያቄ የለውም። ነገር ግን በዚህ በስጋ ድንኳን ወይም ማደሪያ ውስጥ የምንኖር ሰዎች ነን። በአሁኑ ጊዜ በተግባር ያ የእግዚአብሔር ልጅነታችን የመሪነቱን ቦታ ይዞ በባለቤትነት እኛን ይዞን የሚሄድበት ጊዜ ይመጣል። አሁን ለውጥ ሲኖር ነው ወደዛ የምንመጣው። መለወጥ የሚባለው ነገር ሲፈጸም ነው እዛ የምንደርሰው። ግን ዛሬ እንቃትታለን። ይሄ መቃተት አሉታዊ አይደለም፣ የተፈቀደ ነው። ምንድን ነው መቃተት? መማረር አይደለም፣ መበሳጨት አይደለም። ይሄ መቃተት የሚባለው መቃተት ማለት ያንን ከፊት ለፊቱ የሚያየውን ተስፋ ለመያዝ የሚደረግ ከዚህ ወደኋላ ከሚጎትተን ከሚጫነን ከአሮጌው ሰው ጠባይ ወጥቶ የእግዚአብሔር የሆነውን ተስፋ ለመያዝ የሚደረገውን ውስጣዊ ትግል ነው የሚያሳየው መቃተት። ይሄ በጣም ደስ የሚል ነው። ተስፋውን ለመያዝ መንጠራራት ነው። ወደ ተስፋ መስፈንጠር ነው። በእምነት አሻግሮ ማየት ነው። አያችሁ፣ እኛም በውስጣችን እንቃትታለን። ምን ተስፋ እያደረግን እኛ ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት ይላል። ደስ ይላል። አያችሁት? ያ ጌታ ኢየሱስ ክርስቶስ መጥቶ ሁሉን ለራሱ ሊያስገዛ በሚችልበት አሰራር የሚለውጠው መለወጥ ወዴት ነው የሚያስገባን? እኛ አሁን በመርህ ደረጃ በእምነት ወደ ያዝነው ከእግዚአብሔር ወደ ተወለድንበት ባህሪ ውስጥ ያስገባናል። ምን ማለት ነው? ዛሬ ጎልቶ የሚታየው ስጋችን ነው። ይሄ በሚታየው በቃ በፍጥረት ዓለም ውስጥ ያለው ይኸው ሰውነታችን ነው የሚታየው። ያን ጊዜ ግን ይሄ የእግዚአብሔር ልጅነታችን መንፈስ ነው። ልብ በሉት አይደለም? መንፈሳዊ አካል ነው አይደል? ፍጥረታዊ አካል አለ፣ መንፈሳዊ አካል አለ። ዛሬ ፍጥረታዊ አካል ነው እየታየ ያለው። ያኔ ግን መንፈሳዊው አካል ያ ልጅነት ማለት ነው። ይሄንን የተዋረደውን ማንነት ምን ያደርገዋል? ይቤዠዋል። ማለት አሁን ካለበት ከሚበሰብስበት ባህሪው፣ አሁን ካለበት ከተዋረደበት ገጽታው ተቀይሮ እሱ ራሱ ይሄ ስጋና አጥንታችን መንፈስ ይሆናል፣ መንፈሳዊ አካል ይሆናል። አያችሁ፣ ይሄ አሁን አይርበው፣ ከዛ በኋላ አይደክም፣ አይታመም፣ አይሞት አይደል? ታዲያ ይሄ ቤዛነት አይደለም? ነፃ መውጣት አይደለም? እዚህ ምድር ላይ ያለውን አሁን የምናየውን ነገር በሙሉ አያይ፣ ኃጢአትና በኃጢአት ምክንያት የመጡ ነገሮች በሙሉ አያስቸግሩት። በቃ ወደ ዋናው ባህሪያችን ወደ ዋናው ማንነታችን ምን እንሆናለን? እንቤዣለን። አያችሁ፣ ይሄ ሁሉ የሚከሰተው በመለወጥ ነው። ዝም ብለን አንነጠቅም። ልንነጠቅ ስንል የሚፈጸሙ ነገሮች ናቸው እነዚህ ነገሮች። ገብቷችኋል? ስለዚህ ይሄ መዳን ተብሏል። ሮሜ 7 ላይ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? አያችሁት? እዛ ጋ በጣም ነበር የሚናገረው አይደል እንዴ? እምወደውን አላደርግም ማልወደውን ያንን ግን አደርጋለሁ እያለ ራሱን ምንኛ ጎስቋላ ነኝ ሲል እንሰማዋለን ሮሜ 7። ታዲያ እውነት ነው። አሁን ከዚህ ወጥቶ እንደዚህ የሚወደውን የማያደርግ የማይወደውን የሚያደርግ ከሚሆንበት መውጣት፣ ግን የሚወደውን የሚያደርግ የሚሆንበት በቃ ከእግዚአብሔር ጋር በተስማማበት በሚፈልገው ነገር ውስጥ ብቻ እንዲኖር ወደሚችልበት ገጽታ ውስጥ መግባት በመለወጥ የሚያገኘው ይሄ ክብር መቤዠት ነው፣ ቤዛነት ነው፣ መዳን ነው። ታዲያ ዛሬ በአሁኑ ሰዓት በተስፋ ድነናል። ክብር ለጌታ ይሁን። ምን ማለት ነው? ፊደል ለፊደል ጊዜው ወደፊት ቢሆንም ዛሬ ግን በተስፋ ድነናል። በቃ እንደጨበጥነው እናምናለን ማለት ነው። ባንጨብጠው እምነት እጃችን ላይ ያስገባዋል። አያችሁት? በተስፋ ድነናል። ዛሬ እንደ ዳንን ነው የምንናገረው። ግን practically በፊደል የምንድንበት ያቺ ድንገተኛ ጊዜ ግን በቅርቡ ትገለጣለች፣ ትመጣለች። ታዲያ አላየነውም። አሁን እንዳልኳችሁ የምናየው ያኔ ስለሆነ ዛሬ አላየነውም እና የሚያየውን ማን ተስፋ ያደርገዋል? ከዛ በኋላ ተስፋ አለን? ጌታ በክብር መጥቶ ሁሉን ለራሱ በሚያስገዛበት አሰራር ለውጦን ሰውነታችን ቤዛነቱን ካገኘ በኋላ ይሄንን ተስፋ ታደርጋላችሁ? ያኔ ተስፋ የለም። ተስፋ ያቆማል፣ በመፈጸም ያቆማል። የሚያየውን ተስፋ የሚያደርገው የለም።
የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። አያችሁ፣ ዛሬ ስላላየነው ዛሬ የትዕግስት ዘመን ነው። ዛሬ የመጠባበቅ ዘመን ነው። ዛሬ ወደዛ ተስፋችን በቃ እንደምንደርስ አምነን በመጠባበቅ ላይ የምንገኝ ሰዎች ነን ማለት ነው። ተስፋ የምንቆርጥ ሰዎች አይደለም። እንኳን እኛ በዙሪያችን ያለው ፍጥረት የሚጠባበቅ ፍጥረት እንደሆነ እናውቃለን። እኛ ነን የምናውቀው። ሌሎቹማ የሚሉት ምንድን ነው? አይ ብዙ ተስፋ የለንም፣ ስለዚህ ምን እናድርግ? እኛው ራሳችን ተፈጥሮን እንቀይራት፣ የተለያዩ ነገሮችን በመስራት በዓለም ላይ ብዙ በጀት በመመደብ፣ ገንዘብ በማስመደብ፣ ፈንድ እንዲኖረው በማድረግ እና ሳይንሳዊ ቴክኖሎጂን እንዲሁም ጥረቶችን እውቀቶችን በመጠቀም የምድርን ፊት እንቀይር። እንደዚህ ነው ዓለም የምትለው። የማያምኑ ሰዎች እንዲህ ነው የሚሉት። አያውቁም ፍጥረት እየቃተተ እንደሆነ፣ የእግዚአብሔር ልጆች ወደፊት እንደሚገለጡ አያውቁም። እኛ ግን እናውቃለን። መንፈስ ቅዱስ በውስጣችን አለ። እነሱም ወደ ተስፋቸው ይቃትታሉ፣ እኛም ከነሱ ጋር እንቃትታለን። የኛ እግዚአብሔር ለኛ የሚሰጠን ክብር በሚገለጥበት ጊዜ እነርሱም ወደኛ የክብር ነፃነት ይደርሳሉ። ያኔ የእፎይታ ዘመን ይሆናል ማለት ነው። ክብር ለጌታ ይሁን። በመጨረሻ የምንመለከተው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ነው። በመነጠቅ ጊዜ የሚሆነውን ይሄንን የለውጥ ጉዳይ የሚያስተምረን ትምህርት ማለት ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን ይላል። ክብር ለጌታ ይሁን። አያችሁ፣ ጳውሎስ ሁልጊዜም ራሱን የሚቆጥርበት ስፍራ አለው። በሁሉም ንባቦች ላይ ስትመለከቱት ለምሳሌ ሙታን የማይበሰብሱ ሆነው ይነሳሉ አለና ቆሮንቶስ 15:51 ላይ ምንድን ነው ያለው? እኛም እንለወጣለን። ከሙታን ለይቶ ራሱን የሚያስቀምጠው በሕይወት በሚገኙት አማኞች መካከል ነው። ይሄ አንዱ ነው። ተሰሎንቄም ላይ ይህንኑ ነው የሚደግመው። በክርስቶስ የሞቱ አስቀድመው ይነሳሉ ካለ በኋላ እኛ ሕያዋን ሆነን የምንቀረው ይላል። ጌታም በአየር ለመቀበል ከነሱ ጋር በደመና እንነጠቃለን ይላል። ስለዚህ ራሱን የሚያስቀምጠው በሕይወት ከሚገኙት ጋር ነው። እኛም እንዲሁ ልንሆን ይገባል። ራሳችንን ማስቀመጥ ያለብን ጌታ በክብር በሚመጣበት ጊዜ በሕይወት የሚገኙ አማኞች እንደሆንን ልናምን ይገባል። በዘመናችን እንደሚመጣ ነው ማሰብ ያለብን። መጠባበቅ ያለብን እንደምንሞት አይደለም፣ ሞትን አይደለም የምንጠብቀው፣ ሞተን እንደምንነሳ። ይሄም ምንም እንኳን ትክክለኛ ቢሆንም ተስፋችን ግን ፊት ለፊት ያለው ተስፋችን ሞቶ መነሳት አይደለም። መጀመሪያ በፊት ለፊታችን የቀረበልን ጌታ ራሱ ነው። የጌታ መምጣት ነው ተስፋ ሆኖ የተነገረልን። ነገር ግን ጊዜው ከመድረሱ በፊት ጊዜውን ጌታ ንስሐ ለሚገቡ ሰዎች ብሎ በሚያራዝምበት ጊዜ ሰዎች ወደ መቃብር እንዲሄዱ አማኞች በስጋ እንዲያንቀላፉ በሚፈቅድ ጊዜ ለነሱ የሚሆን ተስፋ አለ ወይ ነው። ሁል ጊዜ የምንማረው በዚህ አቅጣጫ ነው። ስለዚህ ሲጀምር ምንድነው ያለው? ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ነው ያለው። If ነው አያችሁት? ቢፈርስ ጌታ ዘግይቶ ድንገት የሚፈርስ ከሆነ ብዙ አትጨነቁ ነው ቆሮንቶሶችን እየመከራቸው ያለው። ድንኳን የሚሆነው መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለንና እናውቃለን ነው የሚለው። አሁንም እኛ እናውቃለን። በቃ አያችሁት?
የእግዚአብሔር መንፈስ በውስጣችን አለ፣ ቃሉ አለን። በውጭ ያለው ዓለም የማያውቀውን ነገር እናውቃለን ነው እያለ ያለው። ይሄ እውቀት ለእኛ ተገልጧል እያለ ነው ያለው። ምንድን ነው የምናውቀው? በዚህ አነጋገር መሰረት ሌላው ሊያውቀው የማይችለውን ነገር እናውቃለን። እርሱ ምንድን ነው? ለእያንዳንዱ አማኝ በእጅ ያልተሰራ እግዚአብሔር የሰራው ማለት ነው። በሰማይ ቤት አለው ነው የሚለው። የአሁኑን አካል ይሄንን ስጋችንን ድንኳን ብሎ ነው ያቀረበው። ለምን? ለጊዜው ነው። ድንኳን ለጊዜው ይተከላል፣ ከዛ ይነቀላል። ቤት ከሆነ ግን ቋሚ ነው። የአሁኑን ስጋችንን ድንኳን ያደርገውና እግዚአብሔር ወደፊት የሚሰጠንን አካላችንን ደግሞ ቤት እንደውም የዘላለም ሕንፃ ያደርገዋል። በጣም የሚገርም ነው። የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለናል። ክብር ለጌታ ይሁን። ይሄንን አንዳንድ ሰዎች ያምታቱታል። ይሄ የአብ ቤት ጌታ በማቴዎስ 14 ላይ ከተነገረው ጋር የማምታታት ነገር አለ በክርስቲያኑ ዓለም። እኛም እናምታታ ይሆናል፣ ግን ያ አይደለም። እሱ በአባቴ ቤት ብዙ መኖሪያ አለ የሚለው ያ እግዚአብሔር የሚኖርበት ሰማይ፣ ኢየሱስ አሁን ያለበት በእግዚአብሔር ቀኝ የሚገኝበት ስፍራ ነው። እሱ ባለበት በዚያ ሁላችንም እንኖራለን። ግን እዚያ የምንገባበት አካል ራሱ እግዚአብሔር ለእያንዳንዳችን የሰራው ቤት ነው። ልብ በሉ፣ አሁን ያለውን ይሄን ስጋችንን ራሱ እግዚአብሔር እኮ የእያንዳንዳችንን ሰውነት ቤተ መቅደስ አድርጎታል። አላደረገውም ወይስ ስጋችሁ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አለ። ልክ እንደ ማደሪያው ድንኳን ድንኳን የሚሆን መኖሪያ ተብሏል። የምድራዊ ሰውነታችን ድንኳንም ቢሆን ድንኳን የሆነ ቤተ መቅደስም ቢሆን ግን እግዚአብሔር እዚህ ውስጥ ይኖርበታል እና ቢፈርስ ሌላ አካል ይሰጠናል ማለት ነው። እንደ ቤት እንደ ህንፃ ነው የሚወሰደው ማለት ነው። ለእያንዳንዳችን በትንሣኤ ጊዜ የሚሰጠን የማይበሰብስ የማይሞት እና መንፈሳዊ የሆነው አካል ያኛው አካል እዚህ ስፍራ ላይ ቀርቦልናል። ስለዚህ ይሄንን ስለምናውቅ ያም ለዘላለም የሚኖር መሆኑን ስለምናውቅ ምንድነው የሚለው? በዚህ ውስጥ በእውነት እንቃትታለን። በዚህ ውስጥ ማለት በድንኳን ውስጥ አሁን እውነት ነው። ጊዜያዊ ነገር ይዛችሁ ዘላለማዊ ነገር አላችሁ ብትባሉ በቃ አይ አልፈልግም በጊዜያዊ ልቀጥል ትላላችሁ እንዴ? ጊዜያዊ ከሆነ ጊዜያዊ፣ የሚፈርስ ከሆነ የሚፈርስ። ምንድነው የምትፈልጉት? የማይፈርስ ነው የምትፈልጉት። ዘላለማዊ የሆነ ነገር ትፈልጋላችሁ አይደል? ስለዚህ ያንን እግዚአብሔር ያሳየንን እና የሚሰጠንን የዘላለም ቤት ተስፋ በማድረግ እሱን ለመያዝ እንቃትታለን። ከዚህ ከጊዜያዊው ከድንኳን ወጥተን ተስፋችንን ለመጨበጥ መቃተት፣ መፈለግ እንደዛ አይነቱን ስሜት ነው እዚህ ጋር መቃተት የሚያሳየን እንደ ቅድሙ። በሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና፣ መቃተቱ የሚመጣው ከመናፈቅ ነው። እንናፍቃለንና ለብሰን ራቁታችንን አንገኝም ይላል። እርግጥ ነው የማያምኑ ሰዎችም እኮ በሚነሱበት ጊዜ ሌላ ለዘላለም ግን በዘላለም እሳት ውስጥ የሚጣል መንፈሳዊ አካል እኮ ይለብሳሉ አይደል? ግን በጌታ ፊት ሲቀርቡ ለብሰው ራቁታቸውን ነው ራቁት ማለት ምንም የእግዚአብሔር ክብር የሌለባቸው ማለት። እኛ ግን ያንን አዲሱን የክብር ሰውነት ለብሰን በእግዚአብሔር ፊት ስንገናኝ ደግሞም ክርስቶስ ራሱ ጽድቃችን ነውና እሱንም እንጎናጸፋለንና ራቁታችንን አንገኝም ይለናል። በእውነት የሚሞተው በሕይወት ይዋጥ ዘንድ አለ። ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። የመቃተታችን ምክንያት ምንድን ነው? እኛ የትኛው ስፍራ ላይ ነው ያለነው ነው። አሁን ቅድም እንዳልኩት ጳውሎስ አሁንም የሚያስቀምጠው ራሱን የቱ ጋር ነው?
ልንገፈፍ አንወድም ነው የሚለው። ታዲያስ ልንለብስ ነው የምንወደው ይላል። መገፈፍ ምን ያሳያል? ያለህን ነገር መጣል ነው አይደል? የለበስከውን ስታወልቅ ይሄ መገፈፍ ነው። መልበስ ደግሞ ሌላ ነገር አምጥተህ በሰውነት ላይ ማድረግ ነው። አሁን እኛ ልንገፈፍ እንጂ ልንለብስ እንጂ ልንገፈፍ አንወድም ነው የሚለው። ምን ማለት መሰላችሁ? ይሄ ድንኳኑን ይሄ የለበስነውን ሰውነት መገፈፍ ሳይሆን የምንፈልገው የሚሰጠንን ያኛውን ልብስ ያኛውን አዲሱን አካል መልበስ ነው የምንፈልገው ነው የሚለው። ተስፋችን መሞት ሳይሆን ተስፋችን ምንድነው እያለ ነው? መሻገር ነው። ወደዚያኛው ቤት መግባት ነው። ያኛውን አዲሱን አካል መልበስ ነው እያለ ነው። ታዲያ እዚህ ጋር ምንድነው የሚሆነው? ልክ ቅድም ያልነው ነገር አሁን መጣ። መለወጥ ነው እዚህ ይሄንን የሚያስታርቀው። ሰው በዚህ ሰውነቱ እያለ ያኛውን ለመልበስ ከፈለገ አዲሱን አካል ከእግዚአብሔር የሚሰጠውን ልብስ የሚለብስ ከሆነ እንዴት ሊለብስ ይችላል? ይሄ እያለ ያችሁት በሞት ካልሆነ በቀር በሕይወት እያለ አዲሱን አካል ሊለብስ የሚችለው በመለወጥ ብቻ እንደሆነ ሌሎች መጻሕፍት ያስተምሩናል። ያን ጊዜ ታዲያ የሚለው ምንድነው? በእውነት የሚሞተው በሕይወት ይዋጣል አለ። እግዚአብሔር ይመስገን። የሚበሰብሰው አላለም። የሚሞተው በሕይወት ይዋጣል ማለት በሕይወት እያለ ወደ ሞት ሊሄድ የሚችል መሞት የሚችለው ሰውነት በሕይወት ይዋጣል ማለት ነው። እንደ ምዕራፍ 15 አይደለም። አንደኛ ቆሮንቶስ 15 ላይ ሞት ድል በመነሳት ተዋጠ ነው የሚለው። እሱ የሚመለከተው ከሙታን የሚነሱትን ነው አይደል እንዴ? ሞት ድል በመነሳት ይዋጣል። አሁን ግን ሞት ሳይሆን የሚዋጠው የሚሞተው ባህሪያችን በሕይወት ይዋጣል። አያችሁት? ስለዚህ እዚህ ስፍራ ላይ በስጋ ያሉ ሰዎች በመለወጥ ወደ እዛኛው ወደ መንፈሳዊው አካል እንዴት እንደሚገቡ የሚያስተምረን ነው። ለዚሁ የሰራን እግዚአብሔር ነው አለ። እውነት እኮ ነው። ስንፈጠር የእግዚአብሔር እስትንፋስ በእኛ ውስጥ በነበረ ጊዜ እኮ ገና ከጅምሩ እግዚአብሔር ሰርቶን የነበረው ለዚሁ ነው አይደል? ነገር ግን በኃጢአት ምክንያት ወድቀን ሞት ወደ ዓለም ገብቶ ነገሮች ተበላሽተው እዚህ ደረሰን። ጥሩ። ከዚህ በኋላ ደግሞ እንደገና እግዚአብሔር ሌላ ስራ ሰርተዋል። እኛ የእግዚአብሔር ስራዎች ነን። አዎ መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠርን ሰዎች ነን። አዲስ ፍጥረት ነን። እዚሁ ላይ ይናገራል። አሮጌው ነገር አልፏል፣ ሁሉም ነገር አዲስ ሆኗል ነው የሚለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ አሁን በዳግም ልደት እኛ የእግዚአብሔር ስራዎች ነን። እግዚአብሔር ዳግም የወለደን አዲስ ፍጥረት ያደረገን የሰራን ለዚሁ ነው። ለዚሁ ማለት ለምን? ያንን ህንፃ እንድንወርስ ወይም እንድንለብሰው አዲሱን አካል እንድንለብሰው ነው የሰራን። ነገር ግን በመካከል ሞት ገብቷል፣ እሱም በክርስቶስ ተሸንፏልና በዚያ ላይ ነው ያለነው ማለት ነው። እግዚአብሔር የተባረከ ይሁን። እና እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። አሁን ምክር ያመጣል። በስጋ ስናድር ከጌታ ተለይተን በስደት እንዳለን እናውቃለን። አሁን በዚህ በድንኳን ውስጥ እያለን ከጌታ ተለይተን በስደት እንዳለን ነው የምናውቀው። ስለዚህ የትኛውን ነው የምንፈልገው ማለት ነው? በጌታ ዘንድ ማደር ማለት። ታምነናል ካለ በኋላ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ብናድር እዛ ጌታ ዘንድ ብናድር ወይም ተለይተን ብንሆን በየትኛውም መንገድ እንሆን እርሱን ደስ የምናሰኝ ልንሆን እንቀናለን ይላል። እግዚአብሔር ይመስገን። ስለዚህ ጌታችን ኢየሱስ ክርስቶስ በክብር ሲገለጥ እኛ ከመነጠቃችን በፊት በእኛ ሕይወት ውስጥ ይሄ መለወጥ የሚባለው transformation ማለት አሁን ካለንበት ሁኔታ ከስጋና ከደም ሁኔታ በዚህ ዓለም ውስጥ ከምንገኝበት አጠቃላይ ነባራዊ ሁኔታ ጌታ ኢየሱስ አሁን በክብር የሚገኝበት ክልል ወደሚፈቅደው ባህሪ እንለወጣለን። ራሳችንን በሕይወት እያሉ ወደዚያ ባህሪ ወደዚያ አካል እንደሚለወጡ ሰዎች አድርገን እናምናለን፣ ተስፋ እናደርጋለን። በጌታ ዘንድ ማደርን እንናፍቃለን። በምንድን ነው የምንገልጠው? ይሄን ቅድም እንዳልነው ምናልባት ሊፈርስ ይችላል፣ በትንሣኤ ሊሆን ይችላል እዛ የምንደርሰው። ግን በዋናነት እኛ ተስፋ የምናደርገው በመለወጥ ነው። ጥሩ፣ ግን በሁለቱም ቢሆን ማለት በጌታ ዘንድ እንዲሁ ተለውጠን በማደር እዛ በመሄድም ይሁን ወይም ደግሞ በስጋ ገብተን በትንሣኤም ይሁን በየትኛውም መንገድ እንወሰድ እንለወጥ፣ ዛሬ ላይ እርሱን ደስ የምናሰኝ እንድንሆን እንቀናለን። በተለይ በተለይ በሕይወት እያለን እዛ ለመሄድ የምንፈልግ ሰዎች፣ ተለውጠን እዛ መሄድ ከእሱ ጋር ማደር የምንፈልግ ሰዎች ዛሬ እሱን ደስ ለማሰኘት እንፈልጋለን። ለምን? የምንኖረው እዛ ነዋ። በቃ ቦታችን ያ ነዋ። ከእሱ ጋር መኖር ነዋ። አያችሁት? እሱ ጋር ለዘላለም የምንኖር ከሆነ እሱን ደስ የሚለውን ነገር የምንጀምረው ዛሬ ነው። ተስፋችን የጌታ መምጣት ትምህርት በሕይወታችን ላይ በክርስቲያናዊ ሕይወታችን ላይ ቀጥተኛ ተጽዕኖ ያደርጋል፣ ይለውጠናል የምንለው በዚህ ምክንያት። እግዚአብሔር የተባረከ ይሁን። እሱን በመጠባበቅ ተስፋን በማድረግ ወደፊት የሚጠብቀንንም አካል በእምነት እያየን ደስ እያሰኘነው ለመኖር እንድንችል ጌታ በጸጋው ይርዳን። እግዚአብሔር ይባርካል።